ዓለምን በእጅጉ ያስደመመውና በዓለም ዙሪያ መነጋገሪያ የሆነው የአእላፋት ዝማሬ ልደትን በባለልደቱ ቤት ለማክበር የተነሱ አእላፋት ሰዎች የተገኙበት ድንቅ መርሃ ግብር በብርሃን ተውቦ በምስጋና ተከናውኗል። በገና ዋዜማ የተካሄደው አእላፋትን በዝማሬ ያጥለቀለቀው የምስጋና መርሃ ግብር የአእላፋት ዝማሬ በቦሌ ደብረ ሳሌም መድኃኔዓለም ቤተ ክርስቲያን በድምቀት አልፏል። ታዲያ ይህ መርሃ ግብር ብዙ ክስተቶችን አስተናግዷል። ለፓሪሱ ኦሎምፒክና ለሀገረ ፈረንሳይ በጥበብ የተሞላ ማስጠንቀቂያ ያዘልን መልእክት ተልኳል። ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ሰነበታችሁ? በዛሬው የመረጃ ሰዓታችን በአእላፋት ዝማሬ የታዩ ድንቅ ክስተቶችን ልናስቃኛችሁ ይዘንላችሁ ቀርበናል። ቻናላችንን subscribe እንዲሁም መረጃችንን like ና share እያደረጉ እስከ መረጃችን ፍጻሜ አብረውን ይቆዩ።
ድንቅ አድርጎልኛል በደሌን ሳይቆጥር።
በመከራ ታገሱ፣ በጸሎትም ጽኑ። ሮሜ ምዕራፍ 12 ከቁጥር 12። ሰዎች በመከራ ሲከበቡና ወደ ጭንቅ ሲገቡ ይህንን መጽሐፍ ቅዱሳዊ ቃል ፈጽሞ ይረሱታል። ነገር ግን የአእላፋት ዝማሬ ይህንን ቃል በእጅጉ እንድናስታውስ አድርጎናል። በልደት ዋዜማ የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት በባለ ልደቱ ቤት በሚል ታላቅ ሀሳብ በጭንቅ ሰዓት ለሀገርም ለቤተ ክርስቲያንም የሚያስፈልገው ምስጋናና ጸሎት መሆኑን በጉልህ አሳይቶናል። ታዲያ ይህ ታላቅ የምስጋና መርሃ ግብር ምእመኑን ለምስጋና፣ ለጸሎት፣ ለቅዳሴ ያሰናዳ ድንቅ መርሃ ግብር ሆኖ አልፏል። የአእላፋት ዝማሬ በመንፈስ ቅዱስ የተሰናዳ የሰላም መዝሙር ነው በማለትም ብፁዕ ወቅዱስ አቡነ ማትያስ መልእክታቸውን አስተላልፈው ነበር። የዘንድሮ የአእላፋት ዝማሬም በአዲስ አበባና በድሬዳዋ በተመሳሳይ ሰዓት ተካሂዶ አልፏል። ይህ ሁለተኛው ዙር የአእላፋት ዝማሬ መርሃ ግብርም በአዲስ አበባ ሀገረ ስብከት በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በተገኙበት የተከናወነ ሲሆን ከቅዱስነታቸው ጋርም ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሌሎች ብፁዓነ አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያንና እጅግ በርካታ ኦርቶዶክሳውያን ምዕመናን በተገኙበት በድምቀት ተከብሯል። ይህ ታላቅ የምስጋና መርሃ ግብር የኢትዮጵያዊ ጃንደረባ ትውልድ ኢጃት ያዘጋጀው ሲሆን ኢጃት ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት እውቅና የተሰጠው ጠቅላላ ማህበር ነው። ታዲያ ይህ ድንቅ የምስጋና መርሃ ግብር በኢትዮጵያዊ ጃንደረባ ትውልድ የተሰናዳ ሲሆን ኢጃት ወይንም ደግሞ የኢትዮጵያዊ ጃንደረባ ትውልድ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት እውቅና የተሰጠው ጠቅላላ ማህበር ነው። ይህ ማህበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እጅግ ጠቃሚ የሆነና ትውልዱን በመንፈሳዊ ሕይወት እንዲበረታ ሰቅዞ ይዞ ቤተ ክርስቲያንን ወደ ተሻለ ደረጃ የሚያደርስ ታላቅ ፕሮጀክት ነው። ይህ ፕሮጀክትም በቤተ ክህነቱ እውቅና ስር የሚንቀሳቀሱ በስሩ ከ20 በላይ ዘርፎችን ያቀፈ ታላቅ ማህበር ነው። ታዲያ ይህ ማህበርም በዚህ የልደት በዓል ዓላማ አድርጎ በልደት ሰበብ ወደ ተለያዩ የዳንስና የመዝናኛ ቦታዎች የሚሄዱ ወጣቶችንና ምዕመናንን ሰብስቦ ልደቱን በባለ ልደቱ ቤት እንዲያከብሩ በማድረግ ሕዝበ ምዕመኑን ለምስጋናና ለታላቅ ክብር የጠራ ታላቅ ማህበር ሆኗል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በጠቅላይ ቤተ ክህነት በማህበራት ምዝገባና ክትትል መምሪያ በኢትዮጵያዊ ጃንደረባው ትውልድ የተዘጋጀው የአእላፋት ዝማሬም ለሁለተኛ ጊዜ በድምቀት በጉልህ ተከብሮ አልፏል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክን ጨምሮ ብፁዓን አበው ሊቃነ ጳጳሳትም አቡነ ዲዮስቆሮስ የትግራይ ማይጨውና የማህበራት መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቶማስ የአዊ ዞን ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤሳው የሱማሌ ሀገረ ስብከት ሊቀ ጳጳስ፣ አቡነ መቃሪዎስ የምዕራቡ ካናዳ ሀገረ ስብከት ሊቀ ጳጳስ፣ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ፣ የመምሪያ ኃላፊዎችና የአብያተ ክርስቲያናት ልዑካን አንጋፋ ዘማሪያን በተገኙበት በዚህ የአእላፋት ዝማሬ ላይ ከአምናው በቁጥር እጅግ የበዛና ቅጽረ ቤተ ክርስቲያኑን አልፎ መንገዱን እስከ መዝጋት የደረሰ ሕዝበ ምዕመን በዝማሬው ታድሞ ማለፉ ተሰምቷል። በመምህር ጳውሎስ መልካ ስላሴ መሪነት በተካሄደው በዚህ ጉባኤ በተያዘው መርሃ ግብር መሰረትም ከቀኑ 10 ሰዓት ላይ ስለ ሀገራችን ሰላምና የተፈጥሮ አደጋዎች ጸሎት ምህላ በማድረግ የተጀመረ ሲሆን በቅዱስነታቸው መሪነት ጸሎተ ወንጌልና ኪዳን ደርሶ ተጀምሯል። በማስከተልም የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ የእንኳን አደረሳችሁ መልእክትም አቅርበውበት ነበር። በማስከተልም የአእላፋት ዝማሬ የማብሰሪያ መዝሙር በቅዱስነታቸው ፊት ከተዘመረ በኋላ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ የልደት በዓልን አስመልክቶ ትምህርተ ወንጌል ሰጥተው የአእላፋት ዝማሬን ማህቶት ባርከው በመለኮስ አስጀምረው ዝማሬውን ባርከው ወደ መንበራቸው ተመልሰዋል። የአእላፋት ዝማሬ ከአምናው በተለየ ዝግጅት የመድረኩን ቅርጽ በጥንታዊት ኢትዮጵያ ስዕላት ያስጌጡ ሲሆን ከመድረኩ ግርጌም ኢትዮጵያ ሁለቱን ኪዳናት እንደተቀበለች በሚያሳይ መንገድ ታቦተ ጽዮንንና የጃንደረባውን ሰረገላ ለእይታ አቅርበውበት ነበር። የኢትዮጵያ ጃንደረባው ትውልድ ጃን አጋፋሪ የ security ኃላፊ ወይዘሪት ትርሲት ከተጠበቀው በላይ ምዕመን ቁጥር በዝማሬው ላይ በመገኘታቸው ምክንያት የፍተሻና የመስተንግዶ ሂደቱ ከአቅም በላይ ያደረገ ቢሆንም ምዕመናን በትዕግስትና በታዛዥነት የአእላፋት ዝማሬን ያማረ እንዲሆን ስላደረጉ ከፍ ያለ ምስጋና እናቀርባለን ያሉ ሲሆን በቀጣይ ዓመትም ከዘንድሮ በተሻለ መንገድ ለማካሄድ ከወዲሁ ዝግጅታቸውን እንደሚጀምሩ ቃል ገብተዋል። የአእላፋት ዝማሬን በአካልና በኦንላይን ሚሊዮኖች የታደሙበት ሲሆን የዘንድሮ የአእላፋት ዝማሬ ከአምናው በተለየ በርካታ ምዕመናን በቦሌ ደብረ ሳሌም ቆይተው በማስቀደስ በቅዳሴ እንዲያጠናቅቁ መመሪያ ተሰጥቶበት ነበር። በዚህም መሰረት በርካታ ምዕመናን እዛው ቆይተው ያስቀደሱ ሲሆን ቤተ መቅደሱም እጅግ ከመሙላቱ የተነሳ ምዕመኑ ከውጪ በ screen እየተመለከተ እንዳሳለፈ ተሰምቷል። የኢጃት ጃን ቅዳሴ ሰብሳቢ የሆኑት መምህር ኃይለ ኢየሱስ እንደተናገሩት በ2018 ዓመተ ምህረት የአእላፋት ዝማሬ ሙሉ በሙሉ ወደ አእላፋት ቅዳሴ ለማሸጋገር በቅርብ ቀን የቅዳሴ ተስጦ ትምህርት በጃን ሚዲያ ለማስጀመር ምዕመኑም ዝግጅቱን አጠናቆ ከወዲሁ እንዲከታተል ጥሪ ቀርቧል። የአእላፋት ዝማሬን በርካታ ሀገር አቀፍና ዓለም አቀፍ ሚዲያዎች የተቀባበሉት ሲሆን በዚህ የዝማሬ መርሃ ግብርም ለፓሪሱ ኦሎምፒክ ጸያፊ ትርኢት ምላሽ ተሰጥቶበታል። የገና መልእክት ከኢትዮጵያውያን ሰዎች ወደ ኦሎምፒከኞች በሚል ርዕስ የ2 ደቂቃ አኒሜሽን የታየ ሲሆን የዚህ መልእክትም ዋነኛ ሀሳብ ከ4 ወራት በፊት በፓሪስ ኦሎምፒክ መክፈቻ ላይ የጸሎተ ሐሙስ ስርዓት ላይ ጸያፊ መልእክቶችን በማስተላለፍ የተደረገውን ተሳልቆ ለጸሎተ ሐሙስ ስርዓትና ለከበረው የክርስቶስ ደም ክብር የምትሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምን ያህል እንዳስቆጣ ለማሳየት እንደተደረገም ተነግሯል። እነርሱ በስሙ ቢዘብቱ ኢትዮጵያ ግን ዳግመኛ እጆቿን ወደ እግዚአብሔር ትዘረጋለች የሚል መልእክት ያለው ይህ ቪዲዮ የፓሪስ ኦሎምፒክ አዘጋጆች ድርጊትን በክርስቶስ ላይ የጥላቻ ጦር ከሰበቀው ከንጉስ ሄሮድስ ድርጊት ጋር በማመሳሰል የተሰራ መሆኑን የአኒሜሽኑ ዳይሬክተር ወይዘሪት ቅድስት ፍስሐ ገልጸዋል። ዓለም አቀፍ መክፈቻ ስነ ስርዓቶችና ምርቃቶች በተካሄዱ ቁጥር በክርስትና መቀለድና ሰይጣናዊ ትርኢቶችን ማሳየት እየተለመደ መጥቷል ያሉት የአኒሜሽኑ creative director ዲያቆን ሄኖክ ኃይሌ በበኩላቸው ዓለም አቀፍ ሚዲያዎች ከፍተኛ ሽፋን እየሰጡት ባለው በአእላፋት ዝማሬ ላይ ለዓለም አቀፉ ተመልካቾች የሚሆን መልእክት ለማስተላለፍ አጋጣሚውን ተጠቅመንበታል በማለት ገልጸዋል። ታዲያ ይህንን በጥበብ የታጀበ መልእክት ለሀገረ ፈረንሳይ የላከው ልባም ሰው ዲያቆን ሄኖክ ኃይሌ በአንድ ድረገጽ ላይ እንዲህ በማለት ስለሱ ተገለጸ። ለረጅም ጊዜ የቆዩ በቤተ ክርስቲያን የማይገቡ ልማዶች በአንድ ልባም መምህር መቀየር እንደሚቻል የአእላፋት ዝማሬ ምስክር ነው። ሕዝበ ምእመኑን በበዓል ሰበብ ወደ ኮንሰርትና ወደ መጠጥ ቤት የመሄድ ልማድን አስቀርቶ በብዙ ሺህ የሚቆጠሩ በሁሉም የዕድሜ ክልል የሚገኙ ሰዎችን ወይም ምእመናንን ወደ ቤተ ክርስቲያን መሰብሰብ ትልቅ አቅም ነው። ይህንን ለማድረግ ደግሞ ጉልህ የሆነ ተሰሚነትና ተወዳጅነት ይጠይቃል። ይህ ሁሉ ትልቅ አቅም ያለው ድንቅ መምህር ዲያቆን ሄኖክ ኃይሌ ይህንን ድንቅ ተግባር ከአንዴም ሁለቴ ማሳካት ችሏል። ለቤተ ክርስቲያንም ሆነ ለሌሎች ቤተ እምነቶች እንዲህ ያለ ልባም መምህር ያስፈልጋቸዋል በማለት አንድ ከእምነቱ ውጭ የሆነ ሰው ምስክርነትን ሰጥቷል። ይህ ታላቅ የዝማሬ መርሃ ግብር ከእምነቱ ውጪ በሆኑ ሰዎች ሳይቀር እንዲሁም በተለያዩ የእምነት ተቋማት ሳይቀር እጅግ ያስደነቀና አጃይብ የሆነ ክስተት ሆኖ አልፏል። ሀገር በብዙ ፈተናና መከራ ውስጥ እያለፈች እንኳን ቢሆን እነዚህን ሁሉ ፈተናዎችና ችግሮች ተቋቁማ ዛሬ ላይ መድረስ ችላለች። ብዙዎችን ያሳተፈና ምእመኑን ለምስጋና ያዘጋጀ፣ እውነትም በብፁዓን አባቶች እንደተገለጸው ሰላምን የጠራና ሰላምን የሰበከ ታላቅ ዝማሬ ሆኖ አልፏል። ይህ ዝማሬ የሰላም ጥሪ ነው። የአእላፋት ዝማሬ በመከራ ውስጥ መጽናናትን፣ ማመስገንን ያሳየ ድንቅ መርሃ ግብር ነው። አእላፋት ሲሰበሰቡ አእላፋት ሰላሞች ይመጣሉ። በመከራ ታግሰን በጸሎት ጸንተን አምላክን በምስጋና እንጠብቀው። ይህ የጠልሰም ቲዩብ መልእክታችን ነው። ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።
ድንቅ አድርጎልኛል።